ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ይኸው ለሚ ቤት ስንተኛ ቀኔ ነው ግን?
በአመቷ ገና አንድ ቀን ማታ ነው ያደረችው። ስንተኛ ቀን?
ኧረ በስመ አብ፣ ብቻ ደስ ይላል። ያው ወድጄው አልወጣ ብያለሁ ከቤት።
እንኳንም አልሄድሽ የኔ ውድ። እኔ አንድ ሰው ሲመጣ እንደ vacation ነው የምቆጥረው።
እኔ አንቺ ለምን እኔ ጋር አትመጪም? በዚህ አጋጣሚ እኔ ብቻ ነኝ የምመጣው።
እሱ ነው በቃ ችግር።
አዎ፣ እሷ ትምጣ፣ ቤተሰብ እስኪ ትምጣ የምትሉ የምር
ቤተሰብ በጣም ይቅርታ ትረዱኛላችሁ። እሷም ዝም በሏት። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሀዩዬ ከአንድ አመት በኋላ በድጋሚ በቻናሌ መታለች። ዛሬ ከዚህ በፊት ቡታጀራ ከተማ ውስጥ ስደት ላይ ሆና የገዛችው መሬት ነበረ። የገዛውም አባቷ ነው እና ያ መሬት ክደት ደርሶባት ነበር። እንዴት እንደተካደች፣ በምን አይነት መንገድ፣ በምን አይነት system መሬቱ ሊካድ እንደቻለ ታስረዳናለች ማለት ነው። ብዙ ሰዎች ምን አለ መሰላችሁ፣ ስደት ላይ ሆነን የሚታየን መሬት መግዛት፣ ቤት መስራት ነው የሚታየን እሱ ነው። ነገር ግን ምንድን ነው ማናስበውና ማናስተውለው ህጋዊ ነው ወይ ወይስ ህገ ወጥ ነው የሚለው ነገር አናስበውም። ያ ካጎትሽ ነው፣ አጎት አይከዳም። አጎትሽ ባይከዳሽ የአጎትሽ ልጅ ግን የአባቱ መሬት ስለሆነ መጠየቅ መብት አለው። አብዛኛው ጊዜ ደግሞ ህገወጥ ሲገዛ ህገወጥ ህገወጥ ነው፣ መንግስት የማያውቀው፣ site plan የሌለው፣ ካርታ የሌለው፣ ፍርድ ቤት መዘጋጃ የማይታወቅ ነው ማለት ነው። ያ ማለት የገበሬ መሬት ነው ማለት ነው። ሶስት አራት ሽማግሌ ተሰባስበው ያውም ገንዘብ ተሰጥቷቸው ነው በነገራችን ላይ የሚፈርሙትም የሚመሰክሩትም። ነገር ግን እነሱ ሽማግሌዎች ህግ ፊት ይቀርባሉ ወይ ካላችሁኝ አይቀርቡም፣ አይችሉም። እስር ቤት ነው። ምክንያቱም ማን ነው አሻሻጭ ያደረጋቸው? ምንድን ናቸው እነሱ? ገብቷቸው አይደለም? ይሄ ሽማግሌዎች ፈረሙ የተባሉት ሽማግሌዎች በቂ ማስረጃ ወይም ህግ አካል የሚረዳን ማስረጃ አይደለም። ስለዚህ ወገኖቼ 500 600 ሺህ ብር እያወጣችሁ ህገወጥ መሬትን የምትገዙ ሰዎች በጣም ጥንቃቄ አድርጉ። ገንዘቤ ግን ዝም ብዬ ዋጋ እያጣ ነው፣ እየወደቀ ነው፣ የገንዘብ ቁጥሩን እንጂ የሚጨምረው ንብረት የለኝም ብላችሁ የምታስቡ ካላችሁ ግን ህጋዊ መሬት ሆኖ ትንሽ ክፍለ ሀገር የሚባል ነገር አለ። ለምሳሌ እዚህ ቡታጀራ ላይ 3 ሚሊዮን 4 ሚሊዮን የሚሸጥ ከሆነ ህጋዊ ኢንሴኖ፣ ቆሼ፣ ቡኢ፣ ኬላ፣ ስልጢ ቅበት ውስጥ አለ። በ1 ሚሊዮን ብር አለ፣ በ1 ሚሊዮን 500 ሺህ ብር አለ፣ በ800 ሺህ ብር አለ፣ በ600 ሺህ ብር አለ። ህጋዊ site plan ያለው፣ ካርታ ያለው የሊዝ መሬቶች አሉ። ከከተማ ወጣ ባለች ትንንሽ ከተሞች ላይ ማለት ነው። ግዴታ ትልቅ ከተማ ውስጥ 4 ሚሊዮን 3 ሚሊዮን የለኝም እና ብሬን ህገወጥ መግዛት አለብኝ ብላችሁ የምታስቡ ከሆነ ህገወጥ የገዛችሁ ሰዎች የሚደርሳችሁ ዕጣ ፈንታ የእሷ ዕጣ ፈንታ ነው። እኔ የምለው ይሄ ነው። ብዙ ጊዜ ህገወጥ ላይ ያለኝ አስተሳሰብ ያው ታውቁታላችሁ፣ ሁሌም ነው የምናገራችሁ። እስቲ የኔ ውድ መሬትሽ እንዴት ተገዛ? የት ነበርሽ አንቺ መሬቱ ሲገዛ? ስንት ተገዛ የሚለው ነገር ከአንቺ አንደበት አብራሪላቸው። አታስቢም?
ኧረ አላስብም። እና ቦታው ስደት ሳውዲ አረብ ሆኜ ነው የተገዛው። ከ7 ዓመት በፊት ነው የተገዛው። የተገዛውም 280 ሺህ ብር ለእንትን ለባለመሬቱ ተሰጥቶ 20 ሺህ ብር ግቦ ነው። አጠቃላይ 300 ሺህ ብር ጨርሼ ነው የገዛሁት። መቼ? ከ7 ዓመት በፊት።
የዛሬ 7 በነገራችን ላይ የዛሬ 7 ዓመት ቡታጀራ ከተማ ውስጥ ራሱ ጽድት ያለ በአንድ
የዛሬ 7 ዓመት። ያ ነው እኔም እየተባልኩ ነበረ። ገባሽ? አሁን ከኔ በኋላ ራሱ ጓደኛዬ እኔ በገዛሁት በ9 ወር ልዩነት ገዛች። ስትገዛ ኮንዶሚኒየሙ ጋር የሚገርም ቤት ማለት ነው፣ የሚገርም ቦታ የገዛችው 2 ከ50 ነው። እዚች ጋር ምንድነው ሿሿም ተሰርተዋል ቤተሰቦች። ያው ደላላውም እንደ ቤተሰብ የሚታይ ቤተሰብም ስለነበር እሱ አዎ፣ እኔ ማለት አብረን ስለምንኖር እንደዚህ ነገር ውስጥ ያስገባኛል ብዬ አላሰብኩም እና እኔ ነኝ ሂዱ፣ እሱ የሚላችሁን ነገር አድርጉ ያልኩት።
እኔ የሚጎዳው እሱ
ሳውዲ አረብ አብረን ኖረናል። እና በቃ ደውሎ ሲሰክሰኝ አመንኩት ሙሉ ለሙሉ ማለት ነው። ለካ የዝምድና አይደለም የሰራው የድልልና ለማግኘት ነው እንጂ በዛ ብር ያኔ ጓደኞቼ ከኔ በኋላ የገዙ ገብተው ነው።
ምን አለ መሰላችሁ፣ ቤተሰብ በተለይ ደግሞ ደላላ ነኝ ተብሎ አጎት፣ ያጎት ልጅ ምናምን በድለላ መልኩ የሚደረግ እንትን አለ እና አያስቡላችሁም ማለት እነሱ ስደት ሀገር ያለፉበት ገንዘብ ነው፣ ያልተቃጠሉበት ገንዘብ ነው፣ የማያውቁት ገንዘብ ነው።
ወንድም
አንድ ሰው ውጪ ነው ሲባል በቃ ብር በቃ ከሆነ ቦታ መዥለቅ እያደረጋችሁ የምታመጡ ነው የሚመስላቸው። ይሄ ሰርታችሁ ቆጥባችሁ ምናምን ከብዙ ነገር ሰስታችሁ ቋጥራችሁ ምናምን አይደለም የምትልኩት የሚመስላቸው። በቃ ገንዘብ ሲባሉ ወይም ሲሉ ከሻንጣ ውስጥ እንዲህ ክፍት አድርገን እንዲህ ምንልክ ነው የሚመስላቸው እዚህ ያሉ ሰዎች። ምክንያቱም እዛ ሄደው አላዩትም፣ የስደትን ህይወት አልቀመስኩትም፣ ስለ ስራ፣ ስለ ልፋት፣ ስለ ድካም አያውቁትም እዛ ያለው። እና የእናንተ ገንዘብ በቃ إذا ملك ولا همك ይላል አረብ ሲተርብ እና የእናንተ ገንዘብ እንደ normal ነው የሚቆጠረው። ገባችሁ? ስለዚህ ጥንቃቄ አድርጉ። ይሄ ህገወጥ ነገር በብዙ መንገድ ነው የምትበሉት። በብዙ መንገድ መካድም አለ። ገበሬው መካድ ይችላል። በነገራችን ላይ
ገበሬ እየከፈለበት መብቱ ነው እኮ።
መብቱ ነው። ምክንያቱም እየከፈለበት ስለሆነ ግብር ያ መሬት ተቆርጦ ያንቺ site plan ካርታ ካልተሰጠ፣ በቤቱ ካርታ ካልተሰራለት ያ ገበሬ በገበሬ እርሻ ስም ስር ስለሆነ ያለው በየአመቱ በገበሬ ግብር ይከፈላል። ያ ደግሞ ማንም የሚከፍለው ገበሬው ነው። ሽጦቱ የሚከፍለው ገበሬው ነው። ገባችሁ አይደል? እና ምን ልላችሁ ፈልጌ መሰላችሁ፣ መካድም ይችላሉ ገበሬዎች፣ አልሸጥኩም ማለት ይችላሉ። ምንም አይነት የመንግስት ማስረጃ የላችሁም። ግብር እናንተ ገዝታችሁት ቤት ሰርታችሁበት እየኖራችሁበት ራሱ ያ መሬት ተሸንሽኖ ካርታ ወይም site ካልተሰራ ገበሬው ነው ግብር በየአመቱ የሚከፍለው። የሚታወቀው በእርሻ ስለሆነ ማለት ነው። እና እባካችሁን ጥንቃቄ አድርጉ። አንዴ ገንዘባችሁ ከተበላ በየትም በኩል እንዲህ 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 ስንጥር ብትሉ አይመጣም። በእጃችሁ ከወጣ ወጣ ነው። ምንም በቃ ድንዝዝ ነው የምትሉት። ሰማይ ምድር ተገልብጦ በበላኝ ነው የምትሉት። ምንም እጃችሁ ላይ። ሌላው ደግሞ ምን መሰላችሁ፣ አንድ መሬት ለሶስት ለአራት ይሸጣል። ይኸው እዚህ ልምጭ የሚባል ነው። የአክስቴ ልጅ ዱባይ ነበር የምትኖረው። ለሶስት ሰው ነው የተሸጠው መሬቱ። አባት ይፈርማል የመጣ ወረቀቱላ ማለት ነው። ሰውየው ለልጆቹ መሬት ስጠን፣ ስራ መስራት እንፈልጋለን ሽጠን ብለው ሰውየው ለልጆቹ መሬቱን ከፋፈለና ሰጠ። አንዱ ልጅ መሬቱን ሸጠው። መጀመሪያ ለሌላ ሰው ሸጠ። ከዛ በኋላ አሁንም ደላላ ገዢ ያመጣል። ከዛ ለሌላ ሰው የሆነ ወረቀት ነው ዝም ብሎ ውል የሚባል ነገር አለ። ኮምፒውተር ቤት ተሄዶ የሚጻፍ ነው። ከዛ በኋላ እሱ ተጻፈ። ምንም የለም እኮ በቃ። ከዛ ዋናው የመሬቱ ባለቤት አባትየው አይደለ? አባ ፈርም ተባለ። ፈረመ። አንድ በሎ። አሁንም ሌላ ደላላ መጣና መሬቱን አሳየ። በሁለተኛው ለሌላም ሰው ተሸጠ። አባ ፈርም፣ እሺ ፈረመ። ለሶስተኛ ሰው ለአክስቴ ልጅ ተሸጠ። ሶስት ሰው መሬቱን የገዛው። ከዛ ህገ ወጥ ነው። እኔም አዲስ አበባ ነበርኩኝ። እኔ መጨረሻ ላይ ነው ያወቅኩት። አጥር ሊታጠር አታጥሩም ተብሎ ዱላ ሲነሳ ነው ያወቅኩት። ምንድን ነው ምናምን ዘመድ ተጣልቶ ምናምን ሆስፒታሉ ላይ ገብቶ በእንትን በተፈነካክተው ማለት ነው። ወንድሟ ተፈንክቶ ምንድን ነው እናጥራለን ብለው አጥር ይዘው የሚተከል እንሰት ይዘው ምናምን ምናምን ከገጠር ሰራተኛ ይዘው ሚስማር ይዘው ሁሉ ነገር ይዘው መጡ። የልጃቸው መሬት ነው። ዱባይ ሆና ነው ብር ልካ የተገዛው። አታጥሩ እንዴት እኛ ገዝተናል። ከዛ ይደወላል። ሌላው እኔም ገዝቻለሁ ብሎ ሶስት ሰው በአንድ የመጣ። የሸጠው ልጅ የለም ጠፍቷል። የሰውየው ልጅ ሶስቱም ያስፈረሙበት ወረቀት ይዘዋል። ሶስቱም አታጥሩም እናጥራለን። አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት፣ ያዝ በዱላ እንካ፣ ያዝ በዱላ እንካ፣ ያዝ በዱላ እንካ። ፓትሮል መጣ፣ ሰብስቦ አስገባቸው።
ልጁ ጠፍቷል። ለሶስት ሰው የሸጠላቸው ልጅ ጠፍቷል፣ የለም። አባትየው ያው ቤት ነው ያለው። ምንድን ነው ልጅህ እንደዚህ? እኔ ምንም አውቀው ነገር የለም፣ ለልጆቼ አከፋፍያለሁ መሬት አለ። አባትየው ምንም ሊደረግ አይችልም። ምንም በቃ ለልጆቹ መሬት ስጠን ብለው አከፋፍለዋል። እና አሁን ሶስቱም በህግ ቁጥጥር ስር ሆነ። መሬቱ ማንም ሰው እንዳይነካ፣ ማንም ሰው እንዳያጥር፣ እንዳይሸጥ፣ እንዳይለወጥ ተብሎ ቁጭ ብሏል ማለት ነው። ይሄ የአክስቴ ልጅ የተበላችበት መንገድ ነው። እና ህገወጥ ብዙ መዘዝ አለው፣ ብዙ ታሪክ አለው፣ ብዙ ማታ እምነት የሚባል የለም፣ ጠፍቷል። ገንዘብ ስለቸገረው እያንዳንዱ ሰው እምነት የሚባል ጠፍቷል። ደግሞ የአንቺ 300 እና 400 ሺህ እዚህ ሲበላ ማለት ነው፣ ያው 3 አመት 2 አመት ሰርታ ታገኘዋለች ብለው ነው የሚያስቡት። እነሱ ግን ያን 300 ሺህ ብር 10 አመት ቢሰሩ ስለማያገኙት ይበሉታል ገንዘብሽን። በቃ ገብቶሻል አይደል? አንቺ ታገኘዋለች ነው፣ ሰርታ ትመልሰዋለች ነው ብለው የሚያስቡት። ድድብ ያለ በቃ የደድብ አስተሳሰብ ማለት ነው የሚያስቡት። እና ምንድን ነው መሰላችሁ እንደዚህ አይነትም እንትን አለና እኔ ህገወጥ ላይ ጥንቃቄ አድርጉ እህቶቼ፣ እህቶቼ እባካችሁን።
ማንንም ደግሞ አትመኑ። በአሁን ሰዓት የራሴ የምትሉት ሰው ነው ሌላ ነገር ውስጥ የሚከታችሁ። እናንተ ላይ ጥቅም የሚያገኝ ከሆነ የአባት የእናት ልጅም ራሱ እናንተ ላይ ይሄ ነገር እንዲደርስ ያደርጋል። ስግብግብ ሆነናል። በቃ ሁላችንም የምሬን ነው። እህቴ ናት ወንድሜ ናት የሚለው ነገር ቀርቷል። አንቺ ላይ የሚጠቀም ከሆነ ይሸጥሻል፣ መሸጥ ከቻለ ማለት ነው። እንደዛ ነው የሆነው እና እግዚአብሔር ይመስገን የኔ እንትን ብያለሁ። ግን የሚሰማው የምናየው ነገር ሁሉም የሚያስጠላ ነገር ነው እና በጣም ከባድ ነው። ሁላችሁም ተጠንቀቁ ነው የምለው።
ወጣ ብላችሁ አዲስ አበባ መግዛት ማትችሉ ከሆነ ቡታጀራ፣ ኦሳና፣ ወራቤ ብዙ ሀገር አለ። ገብቷችኋል አይደለ? ደረጃ አላቸው።
ግን በእያንዳንዱ
መሬቱ ገንዘቡም ሀገሩን ይመስላል። ገብቷችኋል? ገንዘባችሁ ሀገሩን ይመስላል እና አነስ ያሉ ክፍለ ከተሞች እየሄዳችሁ ህጋዊ የሆነ ነገር ገዝታችሁ በእጃችሁ ማድረግ፣ site plan ኡን ይዛችሁ በእጃችሁ አድርጋችሁ ሰርታችሁ የሆነ ጊዜ ልሽጠው ብትሉ፣ ባንክ ልበደርበት ብትሉ የፈለገ እኮ ነው የምታደርጉት። በቃ የምትፈልጉት ነገር ነው የሚሆነው። ገንዘብ ልበደር ብትሉ ከባንክ እጃችሁን ብሎ ስሞ ነው የሚሰጣችሁ። በቃ ገንዘብ ይሰጣችኋል፣ መሬታችሁን አይቶ ማለት ነው። እና ይሄን እላችኋለሁ የኔ ውዶች። ሌላ ነገር አለ የኔ ፍቅር?
ሌላው ስለ ሴፍ የገዛው መሬት አላነሳም።
Okay እሺ፣ ስለ ቆሼው ንገሪያቸው። እሱ ከአንቺ ያምራል ሙሉ ታሪኩን ብትነግሪያቸው።
Okay፣ ሴፍ እንግዲህ እንደዚሁ እንደኔው ገዝቷል። ሾፌር አይደለም፣ እቁብ ጥሎ ምን ብሎ ያለውን ነገር ሰብሰብ አድርጎ ባለቤቴ ማለት ነው ቆሼ ላይ መሬት ይገዛል። ያኔ የዛሬ 5 ዓመት ነው የገዛው። ያኔ እንግዲህ ረብሽ ነበረ። ስለዚህ ቆሼ ባለመሬቱ እዛ አካባቢ መቀመጥ ስለማይችል፣ ማለት እዛ ያለው ብሔር የእሱ ስላልሆነ አዲስ አበባ ሄዷል፣ ሰው ወክሎ ማለት ነው። By the way ሴፍ ብቻ አይደለም ይሄ መሬት የገዛው፣ የሀገር ሰው ነው እዛ አካባቢ ማለት ነው። በጥቅሉ ሲነግሩኝ 50 ሰው ነው እዛ ቦታ የገዙት። 50 ሰዎች ማለት አንድ ቀበሌ የሚያክል ሰው ማለት ነው። እና ይሄ መሬት እንግዲህ ይገዛል፣ በጊዜው 250 ሺህ ብር ይሰጣል ሴፍ ማለት ነው። 300 ካሬ ነው፣ ቆሼ ነው። 250 ሺህ ብር በደረሰኝ ይሰጣል። እንደዚህ የሰፈር ውል አለ። ያ ውል ቤተሰብ ጋር ይቀመጣል፣ የእሱ ቤተሰብ ጋር ማለት ነው። ይሄ ነው ብዬ አልጠቅስም፣ ታውቂያለሽ፣ ትረጅኛለሽ። እና ያ እንትን ይቀመጣል። ያ ባለመሬቱ ይመጣና ይፈርምልካል። ያኔ ወደ ራስ ትገለብጣለህ ይባላል። ውል ይዟል፣ ደረሰኝም ይዟል። 250 ሺህ ብር ይገለብጣል። ከዛ ከቆይታ በኋላ ረብሽ ነው፣ ሲረጋጋ ባለመሬቱ እመጣለሁ፣ ግን ደግሞ ብሩ ያንሳል። 300 ካሬ እንዴት ነው 2 ከ50 የምትሸጡብኝ? 50 ሺህ ብር ይጨምርልኝ ይላል። እሺ ብሎ ሴፍ ቆሼ ሄዶ 25 ሺህ ብር በእጅ፣ 25 ሺህ ብር ደግሞ በደረሰኝ ይሰጣል። ከዛ ምንድን ነው የሆነው? ሰውየው እመጣለሁ ሲል ረብሽ ሲነሳ፣ እመጣለሁ ሲል ረብሽ ሲነሳ 5 ዓመት ይሞላል። ወደ ሴፍም ሳይገባ በሰፈር ውል ነው። የሰፈር ውሉም በእጁ አይደለም ያለው፣ ቤተሰብ ጋር ነው ያለው። የዛም ሰው የዚህም ሰው ሽማግሌ ጋር ማለት ነው። ከዛ አሁን በዚህ ሰሞን ይመጣል። ሲመጣ 250 ሺህ ብር በእርግጥ አስገብተህልኛል፣ ነገር ግን ውሉ የት አለ?
250 ሺህ ብር ያስገባህልኝ ደረሰኝ የት አለ? እና ደግሞ መጨረሻ ያስገባህልኝ 50 ሺህ ብርስ ደረሰኝ የት አለ? እነዚህ የውላችንን ደረሰኛችንን ይዘን እንት መዘጋጃ ሄደን እንፈራረም ይላል ማለት ነው ሰውየው ማለት ነው። ሁለት ሰው ነው የተወከለው ለዛ ሁሉ መሬት እንዲሸጡ ሁለት ሰው ተወክሏል። አሁን እነዚህ በገዙት ማለት ነው። ወንድማሞች ናቸው፣ ቤተሰብ ነው የዛ ባለመሬቱ ቤተሰብ ነው። ሁለት ወንድማሞች ተጣልተው አንዱ ሙሉ ፋይል ይዞ ይጠፋል።
ሰው
የተሸጠበትን ሙሉ ፋይል ይዞ ይጠፋል። ለምን ብር ደግሞ የሴፍ ብር ሰዎቹ ጋር ደርሰዋል። ሰዎቹም አምነዋል፣ የዚህ ልጅ ብር ደርሶናል ብለዋል። የሌላው ግን አልደረሰም። የሀገር የአረብ ሀገር ሴት፣ የምሬ ነው የምልሽ፣ የኢንሴኖ ልጆች ማለት ነው።
እና እነዚህ የተወከሉት ሰዎች ናቸው።
የተወከሉት ሰዎች በገንዘብ ሁለቱ ተጣልተዋል። ከዛ አንደኛው ሙሉ ፋይል ይዞ ጠፍቷል ማለት ነው።
የትም አይጠፋም።
እና አሁን እኔ ምን እንትን ነው እዛ አሁን ቆሼ ምን አለ መሰለሽ፣ ህገወጥ ህጋዊ የሚባል ነገር የለም። ዳር ምናምን የሚባል፣ ዳር ከሆነ የገበሬ መሬት ነው፣ ውስጥ ከሆነ እንትን ነው። እና ተፈራርመሽ እስከሰጠሽ ድረስ መዘጋጃ ሄደሽ ሁሉ ነገር መጨረስ ትችያለሽ። ያ መሬት ከተማነት ሲከለልም ራስሽ ታስከልያለሽ፣ ራስሽ ካርታና ፕላን ታሰሪያለሽ። ህገወጥ ምናምን የሚባል ነገር የለም እዛ፣ ገብቶሻል። ግን ይሄ ልጅሽ ምን ያዝ 300 ሺህ ብር ነው የጨረሰው። ሁለት class ሰርቶበታል። ሳሎንና class በብሎኬት ነው የሰራው። ዙሪያው አጥሮ ቡና ተክሎ ምን ብሎ በቃ የሚያምር ግቢ 300 ካሬ ሜትር፣ ግን ደረሰኝም የለውም፣ ውሉም የለውም፣ የሰጠበትም የመጀመሪያ ደረሰኝ የለም። ሰዎቹ ደግሞ እንደተሰጠ አምነው ተነስ እንሂድ፣ ወረቀቱ ካለ ተነስ እንፈርምልህ አሉት። ወረቀቱ ደግሞ የለም። እሺ አሁን ይሄ ምንድን ነው መፍትሄው?
ጥፋቱ ባለቤትሽ ነው።
እሱ ግልጽ ነው እኮ። ለምን ወረቀት እሱ ጋር ኮፒ አድርጎ እንኳን መስጠት ይችል ነበር።
አንድ ኮፒ አድርጎ መውሰድ፣ ኮፒ አድርጎ ባይወስድም ዋናውን መውሰድ ነበር።
ይችላል።
ዋናውን መውሰድ
እስካልተፈረመለት ድረስ እንዴት 300,000 በሙሉ ያለምንም ነገር ይሰጣል? ቆይ
እኮ የሆነ ነገር
መጨረሻ ትዝ ይለኛል። መጨረሻ ያስገባው ደረሰኝ 30,000 ብር ነው እና ለእኔ ሰጥቶኛል። እኔ ደግሞ መሳቢያ ውስጥ ከትቼው ብፈልግ አጣሁት ማለት ነው።
ከባንክ ይወጣል እኮ።
እንትን ነው፣ ኦሮሚያ ባንክ ነበር ያስገባው። የሰውየው ስምና እንትን የሰውየው account አለ። ሰውየው ደግሞ account ኡን ለመስጠት ፍላጎት የለውም። ይህ ሰውዬ እሺ ሊከዳ አይደል እንዲህ የሚያደርገው? Account ኡ ሲጻፍ ይገባል። ከ6 ወር በፊት 30,000 ብር በደንብ ነው ማስታውሰው። የመሬቱ ነው ቃል አስቀምጪ ብሎ ሰጥቶኛል።
ሰውየው ለምንድነው account መስጠት?
አልሰጥም አለ account። እናንተ ደረሰኝ ያዙ ብያቸዋለሁ። አሁን ካላችሁ እንትን መዘጋጃ ሄደን እንፈራረም፣ ግዴታ ያስፈልጋል።
ይሄማ የሆነ ነገር አለ።
እኮ ሿሿ ሊሰራ ነው እንጂ 2 ከ50 እንደገባለትም ያውቃል እኮ። ግን ምን አለ፣ ደረሰኙ ያስፈልጋል፣ መዘጋጃ ላይ ግምት ሊወጣ ደረሰኙ ያስፈልጋል። እኔ ደረሰኙ የለኝም፣ ሙሉ ውል የለኝም ብሎ አለ። ይኸው ሴት ሚይዘው የሚጨብጠው አጥቷል።
እሺ 250,000 ብሩ እንደተቀበሉ አምነዋል።
አምነዋል። አዎ፣ ግን ደረሰኝ ያዙ ብለን ሰተናቸዋል። የታለ አሉ። ውሉስ የታለ አሉ። ውሉ ደግሞ
እሺ ታዩ ታዩ፣ ደረሰኝ ማለት ባንክ ያ 250,000 ብሩ ማለት ነው ያስገባበቱ ባንክ ምን ባንክ ነው?
እኔ ስደት ነበርኩኝ ሲጀምር ከ5 ዓመት በፊት 2 ከ50 ሲያስገባ ምን ባንክ እንዳስገባ አላውቅም። ግን መጨረሻ ላይ ያስገባው 30,000 ብር ኦሮሚያ ባንክ ነው ከ6 ወር በፊት ማለት
ስለዚህ ሰውየው ሊሰጥ ፈቃደኛ
ሰውየው ደግሞ account ሲሰጥ ይወጣል ተብሏል። ፈቃደኛ አይደለም። ግን እንደተላከም ያውቃል። ደረሰኝ ራሱ እንካ ሲባል ማለት ነው እናንተ ጋር ይቀመጥ፣ መጥቼ ስፈራረም ትሰጡኛላችሁ ብሏል። ገባሻ? ምንም ችግር የለውም ብሏል። እሺ አሁን ሴፍ በቃ እብድን ያለው የምር ማንን ያዝ? በዛ ላይ ደግሞ እዚህ ውስጥ የነበሩ የራስ ቤተሰብ ናቸው የኛ ማለት ነው።
ውክልና ምናምን?
ውክልና ሳይሆን ደላሎቹ ምናምን ቤተሰብ ናቸው። ውክልና የሰጡትማ አናውቃቸውም። በሰው ሰው ነው የሚታወቁት ማለት ነው።
እሺ ውክልና የተቀበሉት ሰዎች እኮ በህግ መፈለግ ይችላሉ።
በቃ ያ ነው አማራጭ። እንደገና አስበሻል፣ በእጅ ሰጠሽ በእግር መፈለግ ማለት ነው። ህግ ጋር ስትሄጂ ያለ ብር ያልቃል። እያንዳንዱ ነገር ገንዘብ ተፍተሽ ነው በራስሽም ሀቅ ቢሆን
ያ ገንዘብ ደግሞ ከዛ ስለማይበልጥ የሆነ ገንዘብ ተተምኖ እነሱም ማፈላለግ
በቃ ያለው አማራጭ እንደዛ ነው። By the way ምናልባት የኢንሴኖ አካባቢ ልጆች ያለውን ረብሽ ታውቃላችሁ። እባካችሁ ተጠንቀቁ። ስደተኛም ከሆናችሁ ቦታ ልትገዙ ሲሆን ጥንቃቄ አድርጉ። ቆሼ ላይ፣ ኢንሴኖ ላይ ቦታ ስትገዙ ብዙ አይነት ፋውሎች አሉ። የምሬ ነው። ይህን ረብሽ በተመለከተ ማለት ነው። ባለመሬቱ መቀመጥ የማይችል ከሆነ ሰው ወክሎ ይሄዳል እና ያ ተወካይ ይሸጥና ብሩን ለባለመሬቱ አያስገባም። ባለመሬቱም ደግሞ ብሩ እስካልደረሰው ድረስ መሬት የኔ ነው ማለቱ አይቀርም። ስለዚህ እንደዚህ አይነት ኮተት ውስጥ አትግቡ። የምሬን ነው። ብራችሁን ያዙ። በቃ ትክክለኛ ነገር ግዙ። ኢንሴኖም ቆሼም የትም አካባቢ ቢሆን ማለት ነው። የምሬን ነው። እኔ አሁን የራሴን ጨረስኩ ስል የእሱን እንደውም ደውዬ ነግሬሻለሁ እንደዚህ እየተባለ ነው ብዬና እንደገና ሴፍ 300 ካሬ ቀላል አይደለም። 300,000 ብር ነው የጨረሰው ከ5 ዓመት በፊት እና ይሄ ይገጥሙታል። ሁላችሁም በጸሎት አስቡኝ ነው የምለው። ሌላው በቃ ተጠንቀቁ። በተለይ የኛ አካባቢ ሰዎች ህግ ከቀን ወደ ቀን እየተቀያየረ ነው ያለው። ድሮ አሁን እኛ በገዛን ሰዓት ይሄ ጨረታ ቦታ ምናምን normal ነበር፣ ሰው ሁሉ እየገዛ ነበር። አሁን ግን በቃ normal የሚባል ነገር የለም። ሲጀምር ሁሉም ቦታ ህግ ወጥቷል። ህጋዊ ነገር ግዙ። ወረቀት ህጋዊ ያልሆነ ነገር ይዛችሁ ጉድ ነው የምትሆኑት። በቃ የምሬ ነው። እኔ ይህንን ነው ማለት የምፈልገው።
ደግሞ የሆነ ህገወጥ መሬት ላይ ደህና ቤት ሰርተሽ የሚሸመጥጡት ነገርስ?
ይኸው የኔ
የውላችሁ ምን አለ ሰው ግን ምቀኛ ነው። እዚህ እኔ አሁን አላውቃቸውም፣ ሱቅ ላይ ሲያወሩ የሰማሁት እኔ ሱቅ ላይ እና የሚገርም ቤት በብሎኬት ህገወጥ ገዝታ መሬቱን የሚገርም ቤት በብሎኬት ሰራችበት። ከዛ ቢዳራ መውጫ ይባላል። የወልቂጤ አስፓልት ጥቁር አስፓልት የያዘ ነው ቦታው ማለት ነው። እና ልትገባ ሲሆን በማን የት ነው የምትገቢው? ልጆች እኮ ነው የሚሉት። አባት ሽጧል። ልጆች
ጨርሰው ሲወጡ ጨርሳ ልትገባ ይችላሉ እኮ።
ቤት ሰርታ ጨርሳለች። ልትገባ ነው። የት ነው የምትገቢው?
ሲሸጥ ልጆች ካልፈረሙ ይችላሉ።
የት ነው የምትገቢው? አባታችን መሬት ማነሽ አንቺ ልጅ ነሽ ወይ ምንድን ነሽ? ይህ ምን አገባችሁ? የገዛሁት መሬት በማን የገዛሽው? በአባታችሁ። እንዴት የኛ መሬት እኮ ነው።
ይችላሉ፣ ወራሽ ስለሆኑ
የኛ ነው አሏት። የኛ ነው። አሁን በቃ እሷም ደህና ሰው ነበራት እና
ጥረግርጋ
ጥረግርጋ
አትይ።
ትቀልጃለሽ እንዴ? ማስከበር ካለብሽ
ህይወት ይቀጥላል።
ህይወት ይቀጥላል። Normal ነው። ኮራ ብላ ነው የምትኖረው።
ጅንን ብላ ማንም ዝንቧን አይነኳትም።
እንዴ እንዲህ ጉድ ላይ ያደርጓት ምንድን ነው መሰለሽ፣ ያ መሬት በሸጡበቱ ብር ባጃጅ ነው ለካ የገዙበት እነሱ። እሷ ደግሞ ያን የመሰለ ብሎኬት ቤት ገዥነት አለቀቀችው መሬቱ ላይ ጨለሏ አበዱ። አስበሽዋል? ባጃጅና እቤት እና በቃ አበዱ አበዱ እና አልተቀየሩበትም፣ አልተለወጡበትም። እና እንደዚህ አይነትም ነገር አለ፣ ምቀኝነት ማለት ነው። እና ጥንቃቄ ያስፈልጋችኋል። ህጋዊ ያልሆነ ነገር እጃችሁ አታስገቡ ነው የምለው። ንዝንዝ እስካሁን ድረስ አቅርበንላችኋል። አውቃለሁ እንደዚህ አይነት ቪዲዮ እንደማታዩ፣ ነገር ግን ይጠቅማችኋል ብለን ነው ተመልካቾቼ። ለብዙ ሰው ይጠቅማል። ብዙ ሰውን እንዴ ብሎ ቆም ብሎ እንዲያስብ ያደርገዋል ይሄ ቪዲዮ ብዬ አስባለሁ። አርጋ ይሄ ቪዲዮ አድምጣችሁት ደግሞ አርጋችሁት ከሆነ ለምለም ብላ ነበር በቪዲዮ ብላችሁ ሁልጊዜ ጭንቅላታችሁ ላይ ይመጣል ማለት ነው። ለእናንተም ይጠቅማል፣ ለሌላውም ይጠቅማል። Share አድርጉት። እናመሰግናለን። አውቃለሁ እንዲህ አይነት ቪዲዮ ማየት እንደማትወዱ፣ ነገር ግን ያያችሁ ሰዎች share አድርጉላቸው ለጓደኞቻችሁ፣ group ላይ ሊሆን ይችላል። ጥንቃቄ ያስፈልጋል። አራት ነጥብ። እናመሰግናለን። ቻው።